በሾልኮ የገቡ የህወሓት ታጣቂዎች ካሳጊታ አካባቢ ሰቅለውት የነበረው አርማ ወርዶ ዛሬ የመከላከያ ኃይልና የአፋር ልዩ ኃይል አካባቢ ደርሶ የኢትዮጵያን ሰንደቅ ዓላማ ጭፍራ ከተማ ዛሬ ህዝቡን ሰብስበው የህወሓት ታጣቂዎች እኛ ጭፍራ ከተማን ለቀን ልንሄድ ስለሆነና ጭፍራ አካባቢውን ለቀን ልንሄድ ስለሆነ ፓርክ ውስጥ ደንቆሮ ዋሻ እየተባለ የሚጠራ ቦታ አለ። የዋሻ ወደዚህ ዋሻ አካባቢ የህወሓት ታጣቂዎች ሰርገው ሳይገቡ አይቀሩም። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የመረጃ ሰዓታችን ነው። በኢትዮ ኒውስ ነጻ አንደበት የመረጃ ሰዓታችን ወደ እናንተ የሚደርሱ መረጃዎችን ይዣለሁ። ሁሌም እንደተለመደው የዩቲዩብ ቻናላችን subscribe በማድረግ ለወዳጅ ዘመዶቻችሁ በማጋራት አዳዲስና ወቅታዊ መረጃዎችን ማግኘት የምትችሉ መሆኑን መግለጽ እወዳለሁ። ሁሌም ስለምትከታተሉን አመሰግናለሁ። አሁን መረጃዎችን ይዣለሁ። መረጃዎችን ጭፍራ አካባቢ፣ ቡርቃ፣ አፋር፣ ባቲ፣ ምዕራብ ወሎ፣ ሰሜን ወሎ፣ ሰሜን ሸዋ ቆላማ አካባቢዎች እና ከሚሴ ልዩ ዞን አካባቢ መረጃዎች ይዣለሁ። እነዚህ መረጃዎች ወደ እናንተ እያደረስኩ አብሬያችሁን ቆየው። በለጠ ካሳ ነኝ። እናንተም አብራችሁን ቆዩ። በመጀመሪያ አፋር አካባቢ ያገኘውን መረጃ ማስቀደም ጀምራለሁ። አፋር አካባቢ እንግዲህ በመረጃ በጠዋቱ የመረጃ ሰዓታችን ከባቲ አካባቢ ከ10 በላይ ተሽከርካሪዎችን ታጣቂዎችን ጭነው ወደ አፋር ተንቀሳቅሶ የነበረው የህወሓት ታጣቂ እዛ አካባቢ ሲደርስ መመታቱንና ካሳጊታ አካባቢ የነበረውም አጠቃላይ እንቅስቃሴ መገታቱን መግለጻችን ይታወሳል። በሾልኮ የገቡ የህወሓት ታጣቂዎች ካሳጊታ አካባቢ ሰቅለውት የነበረው አርማ ወርዶ ዛሬ የመከላከያ ኃይልና የአፋር ልዩ ኃይል አካባቢ ደርሶ የኢትዮጵያን ሰንደቅ ዓላማ መስቀሉን ሰምተናል። ወደ ቡርቃ ያለውን እንቅስቃሴ ጥሩ የሚባል መሆኑን ነው የሰማነው። ባቲ አካባቢ የህወሓት ታጣቂዎች ከተማ ውስጥ አለመኖራቸውን የመረጃ ምንጮቻችን ጠቁመዋል። በአንጻሩ ከአጋራቸው ከኦነግ ሸኔ ጋር ወደ ገጠር አካባቢ ሳይበታተኑ አይቀሩም እንጂ ከተማ ውስጥ የሚታይ ምንም አይነት የህወሓት ታጣቂ የለም። ባቲ አካባቢ ትምህርት ቤት አካባቢ የህወሓት ታጣቂ ተሽከርካሪዎች ናቸው የሚታዩት እንጂ ታጣቂዎቹ በከተማ ውስጥ የሉም የሚል መረጃ ደርሷል። በጭፍራ በኩልም ጭፍራ ከተማ ዛሬ ህዝቡን ሰብስበው የህወሓት ታጣቂዎች እኛ ጭፍራ ከተማን ለቀን ልንሄድ ስለሆነና ጭፍራ አካባቢውን ለቀን ልንሄድ ስለሆነ የብልጽግና መንግስት ይመጣል፣ የብልጽግና መንግስት ይመጣል እንዳይገድላችሁ ከኛ ጋር መሄድ የምትፈልጉ ካላችሁ ከኛ ጋር ሂዱ እያሉ እቃ እየጫኑ መሆናቸውንም ሰምተናል። እንደውም በጭፍራ አካባቢ አሁን እዚህ ግባ የሚባል ቁጥር እንደሌላቸው የአፋር ምንጮቻችን ጠቁመዋል። እንደ አፋር ምንጮቻችን ከሆነ በአማራ ክልል በሰሜን ወሎ ሀብሩ ወረዳ አጆ ሜዳ ቢሶበር ትላንትና የአፋር ልዩ ኃይል ገብቶ አካባቢዋን ይዟት የተቆጣጠራት መሆኑ ተገልጿል። አጆ ሜዳ በሀብሩ በኩል፣ ጭፍራ የተወሰኑ፣ ባቲ የተወሰኑና እንዲሁም በሌሎች በአማራ ክልል ትይዩ በሆኑ ቦታዎች በአስፓልቱ ብቻ በጣም ጥቂት የሚባሉ ታጣቂዎች ከመታየታቸው ውጭ እዚህ ግባ የሚባል ኃይል ወደዛ አካባቢ አለመኖሩን የአፋር ምንጮቻችን ጠቅሰዋል። የአፋር ምንጮቻችን ጨምረው ምንድን ነው የሚሉት? ዛሬ በተለይ እጅ የሰጡ የህወሓት ታጣቂዎች አብዛኞቹ በውሃ ጥም እየተንከራተቱ ውሃ ጥሙን መቻልም ስላልቻሉ እንደውም መሳሪያ በአንድ ኩባያ ውሃ፣ በአንድ ሃይላንድ ውሃ መሳሪያ እስከ መለወጥ ደርሰዋል። ብዙዎቹ በበረሃው በዚህ ሁኔታ እየተበታተኑ ነው የሚል ነገር ነው የመረጃ ምንጮቻችን ያደረሱት። ግን ይሄ ሲባል ጨርሶ በዚህ አሁን ባለው ሁኔታ መዘናጋት ያስፈልጋል ማለት እንዳልሆነም ግምት ውስጥ ማስገባት ያስፈልጋል። በአጠቃላይ አፋር አካባቢ ያለው መከላከያና የአፋር ልዩ ኃይል በአፋር ትይዩ ባሉት ቦታዎች ያለውን አጠቃላይ እንቅስቃሴ የማያውቀው መሆኑን፣ የት ቦታ ምን ኃይል እንዳላቸው፣ በየት ቦታ እንቅስቃሴ እያደረጉ እንደሆነ ሙሉ በሙሉ እየቃኘና እየተቆጣጠረ እንደሆነ የአፋር የመረጃ ምንጫችን አረጋግጦልናል። ከዚሁ ከአፋር ወደ ሰሜን ሸዋ ቆላማ ቦታዎች ስንመጣ ሰንበቴ ዙሪያ አሁን በዚህ ሰዓት ከባድ ጦርነት እየተደረገ መሆኑን ሰምተናል። በአጣዬ ዙሪያም ጦርነት መኖሩን ነው እየሰማ ነው። ማጀቴ አካባቢም ነገሮቹ ጠዋት ባለበት ሁኔታ እየቀጠሉ መሆናቸውን ነው። በአካባቢው ብዙ ህዝባዊ ሰራዊት ሰንበቴና አካባቢ ያለውን የህወሓት እና የሸኔ ታጣቂዎች ጨርሶ ለማስወገድ ዝግጅት እያደረገ መሆኑንም በተጨማሪ ሰምተናል። በዛ አካባቢ የሚደረገው አጠቃላይ ለህዝባዊ ሰራዊቱም ለመደበኛ ሰራዊቱም የሚደረገው ድጋፍ እንደቀጠለ መሆኑን ሰምተናል። በተለይ የሰሜን ሸዋ ዞን፣ የኦሮሞ ብሔረሰብ ልዩ ዞንና የአፋር ክልል ይህንን በከሚሴና በሸዋሮቢት በአጣዬና በማጀቴ አካባቢ ስላለው እንቅስቃሴ የጋራ ኮሚቴ አቋቁመው እየሰሩ መሆናቸውን እና እዛ አካባቢ ያለው ጥምረቱም ጥሩ የሚባል መሆኑን ነው እየሰማ ነው። የአፋርም ክልል እስከ ከሚሴ አካባቢ አጎራባቹ ድረስ፣ የሰሜን ሸዋ ዞንም በታች በቆላማ አካባቢዎች ያለውን ህብረትና ህዝባዊ ስምሪታቸውን አቀናጅተው የጸጥታ ኃይሉ በትብብር እየሰራ መሆኑ ተሰምቷል። ከዚህ ወደ ሰሜን ወሎ ጋሸና አካባቢ ያገኘናቸው መረጃዎች ስንሄድ ጋሸና አካባቢ የመከላከያ የሚሊሻውና የፋኖ ጥምረት ከየትኛውም አካባቢ እጅግ ጥሩ የሚባል መሆኑ ነው እንደ ትልቅ ዜና የተወሰደው። በዚህ ልክ ስምሪት አለ። ከጋሸና ቅርብ የሆኑ አጤ ውሃ፣ አቃት፣ ደጀን ተራራ፣ ራስ ደጀን የሚባል ተራራ እነዚህ አካባቢዎችን የወገን ሰራዊት መቆጣጠሩን ሰምተናል። በተለይ አጤ ውሃ፣ አቃት፣ ራስ ደጀን እየተባለች የምትጠራው ቦታ በጣም ሁነኛና ገዥ መሬቶች ናቸው። ወደ ጋሸና ለሚደረገው ግስጋሴ ዛሬ ባለው እንግዲህ የተለየ እንቅስቃሴ እነዚህ አካባቢዎች በወገን መያዛቸውን ነው እየተሰማው። በዚህ ግንባር ከጋሸና ላሊበላ ወደ ሰቆጣ ወደ ኮረም የሚወስደው መንገድ ላይ አይና ቡግና ብልባላ የሚባለው ቦታ ላይ ዛሬ የአካባቢው ፋኖዎች ሶስት ተሽከርካሪ የህወሓት ታጣቂዎችን ከጥቅም ውጭ ማድረጋቸው ተሰምቷል። ይሄ በሙጃ በኩልም ዛሬም ተደግሟል። በሙጃ በኩልም ቁጥራቸው በርከት ያሉ የህወሓት ወታደራዊ ተሽከርካሪዎች በጸረ ተሽከርካሪ ፈንጅ በአካባቢ ፋኖዎች መቃጠላቸውንና ታጣቂዎቹም ከጥቅም ውጭ መደረጋቸውን ነው እየሰማ ነው። ይሄ በዚህ አካባቢ እየተደረገ ያለው ህዝባዊ እንቅስቃሴ ከመቼውም ጊዜ በላይ ተጠናክሮ ቀጥሏል። ትላንትና በሙጃ በኩልም እንደዚህ አይነት እርምጃ መወሰዱ ይስተዋላል። በቆቦና አካባቢውም ህዝባዊ ሰራዊቱ አካባቢውን እየተቆጣጠረ መሆኑ ይታወቃል። ዛሬ ደግሞ በተጨማሪ በሙጃም በብልብላ በኩልም ይሄ የህዝባዊ እንቅስቃሴውና የህወሓት ተሽከርካሪና ታጣቂዎችን ከጥቅም ውጭ ማድረግ ስራው ተጠናክሮ መቀጠሉ ነው የተሰማ ነው። በተለይ ሙጃ አካባቢ ተሽከርካሪዎቹ ከድልብና ከአካባቢው በሙጃ በኩል ወደ ቆቦ ጫፍ ለመሽለክ ሙከራ ያደረጉ ተሽከርካሪዎች መሆናቸውን ነው እየሰማ ነው። እነዚህ ተሽከርካሪዎች እዚህ አካባቢ ከጥቅም ውጭ መደረጋቸውን ሰምተናል። ዳውንትና አካባቢው አሁንም ሾጋ፣ አይዳና አሽናት እና አንበሸት የሚባሉት እና የቀይ የሚባሉት አካባቢዎች ላይ የነበረው እንቅስቃሴ ቆም ያለ ቢመስልም ግን በተለይ ማጎት በሚባለው አካባቢ ዛሬም ከሰዓት በኋላ የህወሓት ታጣቂዎች ቅኝት ለማድረግ እንቅስቃሴ ያደረጉ መሆናቸውን ነው የመረጃ ምንጮቻችን የጠቆሙልን። ከዛ ውጭ ዛሬ ባለው ውሎ በዳውንት ግንባር የተኩስ ድምፅ አለመሰማቱን ነው የመረጃ ምንጮቻችን የነገሩን ማለት ነው። በዚሁ ወደ ምዕራብ ወሎ መረጃዎቻችን ስንሄድ ምዕራብ ወሎ አካባቢ የአቀስታ ሉጉማ ወደ ወረኢሉ የነበረው የህወሓት እንቅስቃሴ ይታወቃል። ወረኢሉ አካባቢ ወደ ወረኢሉ ከተማ ለመጠጋት የነበረው የህወሓት ታጣቂ በአካባቢው ተመቶ ወደ ኋላ ማፈግፈጉንና መበታተኑን ነው የሰማነው። ያው መበታተን ወይም ደግሞ ተበተኑ ሲባል መልሰው የሚሰበሰቡበት አዲሱ ስልታቸው መሆኑን ግምት ውስጥ ማስገባት ቢፈለግም ወደ ወረኢሉ ያለው ይሄ ሲሆን ወደ ወግዲ እና ወደ አቀስታ ወደ መካነ ሰላም ያለው ነገር በአጠቃላይ ጥሩ የሚባል ነው። በተለይ ዛሬ አቀስታ የአካባቢው ፋኖዎች የአካባቢው ህዝባዊ ሰራዊት ከሚሊሻው ጋር መቀናጀት ዛሬ ከሰዓት በኋላ አቀስታ ከተማ መግባታቸውን ነው የወገን ኃይል እየሰማ ነው። በዛውም ወደ ሉጉማ ተንቀሳቅሶ የነበረውን ኃይል መጥተው ወደ ኋላ ወደ ተንታ እንዲያፈገፍግ ማድረጋቸውም ተሰምቷል። በአጠቃላይ ከመካነ ሰላም ወደ አቀስታ ያለው እንቅስቃሴ ጥሩ የሚባልና መካነ ሰላምም ተረብሾ የነበረው የከተማው ነዋሪ ተረጋግቶ መደበኛ ኑሮ እንዲቀጥል የማረጋጋቱ ስራ በመከላከያም በህዝባዊ ሰራዊቱም በፋኖና በሚሊሻው እየተሰራ መሆኑን ነው እየሰማ ነው። ይሄ ጥሩ የሚባል ነገር ነው። ከዛ ውጭ ምዕራብ ወሎ አካባቢ የተሰማው ሌላው መረጃ ምንድን ነው? የአማራ ሳይንት ወይም ደግሞ ቦረና ሳይንት ብሔራዊ ፓርክ እየተባለ የሚጠራ ፓርክ አለ። እዛ ፓርክ ውስጥ ደንቆሮ ዋሻ እየተባለ የሚጠራ ቦታ አለ። የዋሻ ወደዚህ ዋሻ አካባቢ የህወሓት ታጣቂዎች ሰርገው ሳይገቡ አይቀሩም የሚል የመረጃ መጥቷል። እንግዲህ ይህ ዋሻ በ1983 ጀምሮ በርካታ የኢህዴን ታጋዮች፣ የደርግ ወታደሮች ተብለውም በህወሓት የተፈረጁ ሰዎች እዚህ ደንቆሮ ዋሻ ታስረውበት የነበረውና በጣም በብዙ ሺህ የሚቆጠሩ ሰዎችን መያዝ የሚችል ዋሻ ነው። ይህንን ቦታ የወያኔ ታጣቂዎች በፊትም ያውቁት ነበረ በደርግ ዘመን በነበረው ትግል። አሁንም ወደዛ አቅጣጫ የተወሰኑ የህወሓት ታጣቂዎች ሳይሄዱ አይቀሩም ወደ ደንቆሮ ዋሻ የሚል መረጃ ወጥቷል። እንግዲህ ደንቆሮ ዋሻ አካባቢ ይህን ያክል ቁጥር ባይባሉም የተወሰኑ ግን ወደዛ ሄደዋል። እንግዲህ እዛ አካባቢ በሚኖረው አጠቃላይ እንቅስቃሴ ብሔራዊ ፓርክ ውስጥ ያሉት የተለያዩ ብርቅዬ የዱር እንስሳት እና ብሔራዊ ፓርኩም እንዳይረበሽም ተገቢውን ትኩረትን መስጠት ያስፈልጋል። በአጠቃላይ ምዕራብ ወሎ አካባቢ ያለው ነገር ይህንን ሲመስል፣ ከሰሞኑ አጠቃላይ እንቅስቃሴ አንጻር ሲታይ ዛሬ በተለያዩ ግንባሮች ሙሉ በሙሉ ባይባልም የማጥቃት እንቅስቃሴ ወይ ደግሞ ማጥቃት አይነት እንቅስቃሴዎች መኖራቸውን ነው እየሰማ ነው። ይሄ በምዕራብ ወሎ አካባቢ፣ በሰሜን ወሎ በተለይ ፋኖ በተለያዩ ወረዳዎች የሚያደርጋቸው እንቅስቃሴዎች መጠነኛ የማጥቃት እንቅስቃሴ ተብለው ሊታዩ የሚችሉ ሲሆኑ፣ በመደበኛ ሁኔታ ግን አሁንም ማጥቃት ወይም ደግሞ ጸረ ማጥቃት ሙሉ በሙሉ ተደርጓል ብሎ መናገር ግን የሚቻል አይሆንም። ከዚህ በመነሳት አሁን ህወሓት ያለ የሌለ ኃይሉን ሰብስቦ ከኋላ ያለውንም ክፍት አድርጎ፣ በተለይ ከዛሬው መረጃ መረዳት የሚቻለው አፋር አካባቢ ያለው እንቅስቃሴም የሚሌ ጅቡቲን፣ የኢትዮጵያ ጅቡቲን የአዋሽን መስመር መቆጣጠር እንደማይችል ስላረጋገጠ ያለ የሌለ ኃይሉን ከባቲም ከሀይቅም አካባቢ ሰብስቦ በአጣዬና በሰሜን ሸዋ በተለይ በሰንበቴ አካባቢ አሁንም የመጨረሻ የማጥቃት ሙከራ አድርጎ ለውጩ ዲፕሎማቲኮች፣ ለወዳጆቹ ለምዕራባውያን በተለያየ መንገድ ለሚተባበሩት የዲፕሎማሲ ጫናም ለመፍጠር ወይ ደግሞ የኢትዮጵያ መንግስት አስገዳጅ ሁኔታ ውስጥ ለመግባት ወደ አዲስ አበባ ያሉ መስመሮችን ከየትኛውም አቅጣጫ የበለጠ አጠናክሮ ሊቀጥል ይችላል። እሱን የሚያሳዩ ምልክቶች አሉ ነው የሚሉት። ይህንን ግምት ውስጥ በማስገባት አስፈላጊው ዝግጅትና ጥንቃቄ መደረግ ያለበት እንደሆነ ግምት መውሰድ ያስፈልጋል። በአጠቃላይ ግን በተለይ ከዚህ በእነዚህ 3 ቀናት እየታየ ያለው ህዝባዊ ሰራዊቱ ፋኖ በየአካባቢው አካባቢውን ከህወሓት ወራሪዎች ነፃ ለማድረግ የሚደረገው እንቅስቃሴ ተስፋ ሰጭ የሚባል ነው። በተለይ በሀብሩ፣ በቆቦ፣ በሙጃ፣ በላስታም፣ በአይና ቡግናም፣ በዳውንትም፣ በምዕራብ ወሎም እየተደረገ ያለው ህዝባዊ እንቅስቃሴ እንደ ምዕራብ ወሎ አካባቢ ለረጅም ዘመናት ሸፍተው የነበሩ ከ300 በላይ የሚሆኑ ሽፍቶች በአባይ በረሃ ይንቀሳቀሱ የነበሩ የህወሓት ወራሪ ወደ አካባቢ መምጣቱን ተከትሎ ዛሬ ከመንግስት ጎን ተሰልፎ ይህንን ወራሪ ፊት ለፊት እየተፋለሙ መሆናቸው ተሰምቷል። እንደዚህ ያሉ እንቅስቃሴዎች እንግዲህ የአርበኝነት ታሪክን መሰረት ያደረጉ ስለሚሆኑ ውጤት ማምጣታቸው ምንም ጥርጥር የለውም። በአጠቃላይ ግን መንግስት አሁንም በየአካባቢው እየተንቀሳቀሱ ላሉ ፋኖዎች፣ ህዝባዊ ሰራዊት አባላት የጦር መሳሪያ አቅርቦት፣ የመገናኛ፣ የሬዲዮ፣ የስንቅ፣ የሎጂስቲክ፣ የተሽከርካሪ አቅርቦቱን አሁንም መንግስት ሊደግፋቸው ይገባል። በተለይ ህወሓት ሞርታርና ዲሽቃ የሚባሉትን በመከላከያ ደረጃ ያሉትን መሳሪያዎች ነው የሚጠቀመው። ህዝባዊ ሰራዊቱ ደግሞ በነፍስ ወከፍ መሳሪያዎች ነው ይህንን እያደረገ ያለው እና መንግስት አስፈላጊውን ነገር በማድረግ የህዝቡን ነጻነት ሊያስከብር እንደሚገባም ማሳሰብ ያስፈልጋል። እንግዲህ እንደ መውጫ የአዲስ አበባ መስመሮች በተለይ የሸዋሮቢት የከሚሴ መስመር እንዲሁም ደግሞ በምዕራብ ወሎም ወደ መራቤቴና ወደ ለሚ ያሉ መስመሮችም የበለጠ ትኩረት የሚያስፈልጋቸው መሆኑን መግለጽ ያስፈልጋል። አፋር አካባቢ ያለው ነገር ከዚህ የበለጠ ተጠናክሮ መሄድ እንዳለበት፣ በተለይ የአፋር ክልል ከአማራ ክልልና ከፌዴራል መንግስት ጋር በአጎራባች አካባቢዎች እየተደረገ ያለው ጥምረት በጣም የሚበረታታ ነው። እንግዲህ እነዚህ ነገሮች የበለጠ መጠንከር እንዳለባቸው አጠናክሮ መስራት ያስፈልጋል። እንግዲህ ለዚህ ሰዓት የነበሩ መረጃዎቻችን እነዚህን የሚመስሉ አድማጭ ተመልካቾቻችን፣ በሌላ የመረጃ ሰዓት እስክንገናኝ ድረስ እናንተም በሰላም ቆዩ። ሁሌም የዩቲዩብ ቻናላችን subscribe በማድረግ አዳዲስ እና ወቅታዊ መረጃዎችን ማግኘት የሚችሉ መሆኑን መግለጽ እወዳለሁ። መልካም ጊዜ።